እልልልልልልልል ዛሬ በጎርጊስ ምድር፣ በፈረሰኛው ጎርጊስ ምድር ወይኔ ብቻ ማለት ነው። ከቀን ከበቀን ፍቅራቸው ውበታቸው እያበበ የመጣ እነዚህ ድምቀቶች ማለት ምን ላርጋቸው ማለት ነው። እና አሁንማ ተታርከው ተጣልተው ከመጡ በኋላ በቃ ያላቸው መከባበር፣ ያላቸው መዋደድ፣ በቃ የሚያከብራት ወይኔ እኔ እንጃ በስመ ይለያሉ ማለት ነው። እና እንደ ዛሬው በቃ ደስ ብሎኝ ራሱ አያውቅም። ቤተሰብ ደስ ብሎኝ አያውቅም። እና የእውነት ልምነግራችሁ ማለት ደስ ብሎኝ አያውቅም። በቃ ሳየው ምን ብዬ ልኮምት፣ በቃ ምን ብዬ ልኮምት፣ በቃ እኔ እንጃ፣ በቃ በስመ አብ ያረየናችሁ በቃ እኔ እንጃ፣ በቃ እኔ በእንደዚህ አይነት ልክ አልጠበቅኩም ነበር ብሩክን ማለት ነው። እና ስለ ሁሉም ነገር እግዚአብሔር ይመስገን። እልልልልል ስለ ሁሉም እየገባችሁ comment ላይ እግዚአብሔር ይመስገን ሀይሚና ድምቀቴን እንደዚህ በአንድ ላይ ስላየናቸው ቀለበት ፕሮግራም ሊሆን ነው። እና ያው ሀይሚ እጇ ላይ ቀለበት አርግታለች ታውቃላችሁ ማለት ነው። እና ያው እሱን ብሩክ ነው የሚያደርግላት ማለት ነው። እና በቃ ስለ ሁሉም ነገር እግዚአብሔር ይመስገን። እና ቤተሰብ እየገባችሁ ማለት ነው የእውነት ደስታቸውን ጻፉ፣ ምኞታችሁን ጻፉ። ዛሬ ማንም አይቀርም፣ ጨረቃዋ ቤት ማንም አይቀርም፣ ማንም አይቀርም። እና በቃ እኔ ምን ብዬ እንደምል አላቅም። እና በእንደዚህ በአጭር ጊዜያት ውስጥ ሀሳብህን ትፈጽማለህ ብዬ፣ ቃልህን ትጠብቃለህ ብዬ ብሩክ የእውነት አላሰብኩም። የእውነት እንደምነግርህ ማለት ነው። እና በቃ እናንተ ትለያላችሁ የእውነት በቃ እዚህ ሚዲያ ላይ ካላችሁ ሰዎች ከጥንዶች በጣም የምትለዩ ሰዎች ናቸው። እውነት ለመናገር ማለት ለምን አንደኛ እንደዚህ በቃ ሁሉም ነገር ተስተካክሎላችሁ መስመር ምናምን ስለያዘም እግዚአብሔር ይመስገን የእውነት ለመናገር ማለት ነውና እግዚአብሔር ክብሩን እሱ ይውሰድ። ሌላ ምንም የምለው ነገር የለም። ሲቀጥል ደግሞ ብቻ I don't አላቅም ባለ እኔ ለዚውም 250 ምናምን ሺህ እስከምገባ ነበረ የጠበቅኩት ማለት ነው። እንደዚህ በአጭር ጊዜ እንዲህ surprise ምናምን ይሆናል ምናምን ብዬ በጭራሽ በፍጹም አላሰብኩም ማለት ነው። እና በቃ እንደዚህ በአጭር ጊዜ ውስጥ ያደርጋታልም እንትን ይላታልም ብዬም አይደለም። እና በቃ አንዳንድ ጊዜ በቃ እግዚአብሔር ያሰበው ነው የሚበልጠው ማለት ነው። እና እኛ ያሰብነው ሳይሆን እሱ የፈቀደው ነው በዚህ ምድር ላይ የሚሆነው ማለት ነው። እና መጣላታቸውም ለበጎ ነው። ያኛውን prank መስራቱ እግዚአብሔር ይመስገን ብሩክ ለበጎ ነው። ብዙ ነገር ለመብሰል፣ ሀይሚን ብዙ ነገር እንድትማር የሚያደርጋት ነገር ነው። አንዳንድ ጊዜ የሆነ ነገር ስንሰራ የሆነ ነገር ይዞልን የሚመጣውና ያ ነገር ለመልካም ነው የሆነው ሁሉ፣ የተፈጠረው ሁሉ፣ የተታረቃችሁት ሁሉ፣ የተጣላችሁት ሁሉ እና እንኳንም ሆነ በቃ የዛ ሰዓት ላይ የሆነ ቀን አለ፣ ምንም ነገር እግዚአብሔር በፈቀደው ሰዓት ሲሆኑ ደስ የሚለው ማለት ነው። እና እንደዚህ ወይ ውብ ሆናችሁ አታከብሩ ይሆናል ወይ አንተ ለየት ያለ ነገር ላታደርግላት ይሆናል ሲመስለኝ ግን ይሄ ሌላ ፕሮግራም ይመስለኛል። ቀለበት እኔ እጇ ላይ ሀይሚ ላይ አይቻለሁ ማለት ነው። እና ያው ይሄን የቀለበቱን ፕሮግራም ይፋ ለማድረግ ይሆናል ብዬ አስባለሁ። ለምን የዩቲዩባን 200,000 ያለው 250,000 ስገባ አደርግላታለሁ ብሏል ማለት። ሲቀጥል ደግሞ እንትን ምንድን ነበረ ከሀገር ሌላ ቦታ ነው ሊያከብሩ የተነጋገሩት ከዚህም በፊት ማለት ነው። እና በእንደዚህ አይነት መንገድ እኔ ብሩክን በጣም በፍጹም እኔ እንጃ አንዳንድ ጊዜ እድሜ ለካ nothing ነው። አሁን አንዳንድ ሰዎች ትልቅ ሆኖ እንደ ብሩክ የማያስቡ አሉ። የእውነት ለመናገር ማለት ነው እንደ ብሩክ ግን አንዳንድ ጊዜ ደግሞ አስባችሁታል። አሁን ብሩክ በጣም ልጅ ነው፣ በጣም ሕፃን ነው። ሕፃን ስላችሁ normal ሕፃን አይደለም። ያ ቃል መጥፎንም ጥሩንም ይለያል። ግን በዚህን ያህል ልክ ደግሞ እንደዚህ ማሰቡ በጣም በጣም oh my God፣ በቃ oh my God ያስብላል ማለት ነው። እና ጨረቆቹ ኑሩልን፣ ድመቁልን፣ አሽብርቁልን። እናንተን የሚጠላ ድፍት ይበል። የእውነት እኔ እናንተን የሚጠላ ሰው ራሱ አለ ብዬ በፍጹም አላስብም። የእውነት ለመናገር ለምን እናንተ የሚጠላ ሰው አለ እንደዚህ ምድር ላይ? በቃ እናንተ እኮ ፍቅር ነው፣ ሁል ጊዜ ፍቅር ነው፣ ሁል ጊዜ ሰላም ነው። በቃ ጥላችሁ እንኳን የሚያምር ሰው፣ በቃ የምትናፈቁ ሰው ማለት ነው። እና በቃ ይሄ ፍቅራችሁ አይደብዝዝ፣ በቃ ይሄ ፍቅራችሁ እውነት አይደብዝዝ። በቃ እንደዚህ ሁል ጊዜ እየሳቃችሁ እንደዚህ ወይን እየጠጣችሁ እምር በሉ። ደግሞ እንዴት አባቷን ያምራባት ማለት ነው። በቃ ደስ ስትል እራስ ልብሷን ለብሳ ሽቅርቅርቅር ብላ ማለት ነው። Surprise ይላችኋል። ይሄ ነው ብሩክ እኮ ትለያለህ አንተ እኮ በቃ አንተን የወለደች እናት ጀግና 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 ናት ማለት ነው። በቃ ምን ብዬ እንደምልክ አላቅም። የኔ አባት ኑር፣ ሁልጊዜም ደስተኛ ሁን። የእውነት ብሩክ፣ የእውነት የእውነት ማለት ነው ለምታደርገው ነገር፣ ሀይሚን ስለምትወዳትና ስለምታከብራት ስለምትሰጣት ነገር ሁሉ እግዚአብሔር ክብርህን ሁሉ ይውሰድ። የእውነት ነው የምልክ ማለት ነው እና በጣም ደስ ይላል። የእውነት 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 ማለት ነው። ከዛ ሁሉ ንትርክ አልፋችሁ ዛሬ እዚህ ላይ በመድረሳችሁ አሁንም እናንተን የሚጠላ ድፍት ይበል። ጠላታችሁ ከስር ይሁን፣ እናንተ ከላይ ሁኑ እና አሜን በሉ። የእውነት አሜን በሉ እና እኔ በጣም ነው ደስ ያለኝ ዛሬ በቃ እንትን ከማለት የተነሳ ምለው ራሱ ጠፋኝ ማለት ነው። እና በቃ አንዳንድ ጊዜ እግዚአብሔር መልካም ነው። ትናንት ጠፋችሁ ብለን ስናስብ ስንጨነቅ ነበር እና ዛሬ ደግሞ ደስ በሚል ሁኔታ መታችሁልናል። ፎቶአችሁን ስናይ ዋይ አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ፣ እቴ ሸንኮሬ ሸብረብ ይወዳል ቤቱ፣ ሸብረብ ይወዳል ቤቱ፣ ይወዳል ቤቱ። በቃ ከጥንት ነው ከመሰረቱ ይባልላችኋል። ብሩክና ሀይሚ ማለት ነው። እናንተንማ በደንብ ነው የምንድራችሁ።